ጴጥሮስ ምዕራፍ 1 ቁጥር 3። ከቁጥር 1 ልጀምርላችሁ ለመረዳት እንዲቀለን። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘው ጋር የተካከለ የክብር እምነትን ላገኙ ለተደራሲያን፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋውን ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እስቲ ከፊት ይልቅ በሉ። ከፊት ይልቅ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ቁጥር 12። ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለው እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁል ጊዜ በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ላነቃችሁ። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። የፈለግኩትን ሐሳብ ልድገመው። ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለው እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜ በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ላነቃችሁ ይገባል በሚል ለማካፍላችሁ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል። ጌታ ሆይ እናመሰግንሃለን። ይህ ጉባኤ ያመሰግንሃል። በደግነትህ ተከቦ የኖረ ሕዝብ ነው። አለቁ ያልናቸው ቀኖች ተቀጥለው እንደገና ለፈለግከን ዕድሜ ተቀጥለው የምንኖር ሰዎች ነን። እጅህ የሌለበት ሰው በዚህ ጉባኤ ማንም የለም። የማስተዋል ጉዳይ ካልሆነ በስተቀር የተማረርንና ለምን ተወኝ ያልንበት ቀን ጭምር አልተተውንም። ከአመለካከታችን ይልቅ ነህ አንተ። እኔም ተረኛ እንደሆነና እዚህ ጋር እንደቆመ ሰው ሕዝብህን ወክዬ ተመስገን እንልሃለን። በክርስቶስ ስለተሰራልን ምሕረት፣ ስላገኘነውም ደግነት፣ ስለተካፈልነው ጸጋ፣ ስለ መለኮት ባህሪ መካፈል፣ በተካፈልነው ባህሪ በተቀበልነው መንፈስ ቅዱስ አማካኝነት ደግሞ እንድናፈራ እንድንጨምር ስለተደረግን እናመሰግንሃለን። መንፈሳውያን ስላደረግከን ተመስገን። አሁንም በዚህ ቃል በኩል ከፈቃድ ጋር አገናኘን። ልትነግረን ለፈለግከው ለዚያ ቀስቅሰን፣ ለሌሎች ጉዳይ ነቅተን ከተፈለግንበት እንዳንጎድል ጴጥሮስ እንደተናገረ ከዚህ ማደሪያ ፈጥኜ ሳልለይ በዚህ ሐሳብ ላነቃችሁ እፈልጋለሁ እንዳለ በዋና ነገር ላይ እንዲቀሰቅሳቸው ይህ ሰው በመልእክቱ መጨረሻ በሕይወቱ አመሻሽ ላይ እንደተናገረ በኢየሱስ ክርስቶስ ስም የሚፈለገው ነገር ላይ የተቀሰቀስን እንድንሆን፣ ድንዛዜ ከሕዝብ ላይ፣ አዚም ከሕዝብ ላይ እንዲሄድ ዘወር እንድንል አሁንም ወደ ክርስቶስ እጸልያለሁኝ። ከዚህ እውነት ሊያጎድሉን በየተለያየ ሁኔታ የነኩን ያገኙን ሁሉ ከፊታችን ዛሬ ከሚነገረው እውነት የተነሳ እንደገና ወደ አንተ ስንዞር እነርሱም ከፊታችን እንዲጠረጉ በጌታ በኢየሱስ ክርስቶስ ስም ጠይቀሃለሁ። ስለ ሁሉ ተመስገን። ጊዜውን ሁሉ ለአንተ ሰጠን በክርስቶስ በኩል አሜን። እግዚአብሔር የተባረከ ይሁን። ልጆች ነጋቸው ሁሉ ጭምር የሚነገራቸው ናቸው። ኢየሱስ ሞቱ surprise አይደለም፣ እንደሚሞት ያውቃል። እስከ ጫፍ ግን በጣም ተረጋግቶ፣ ለምሳሌ በመስቀል ታገሰ በፊቱም ስላለው ደስታ ብለን ስንሰብክ ዕብራውያን 12ን የታገሰው ሊሞት fraction of second ሲቀረው ያሉትን ንግግሮችን እኛ በጣም ተረጋግተን መስበክ አንችልም። እሱ ሊሞት ሲል ያወራውን እኛ እየኖርን መድገም ይከብደናል። በጣም መፋታት ያለብን አይመስላችሁም? በጣም የስበት ሕግ ያጠቃናል። ቶሎ ቶሎ ይስበናል ወደ ታች። ነፍስ ስትሰበሰብ ይታወቃል አሉ። ከእግር ነው የምትጀምሩ አሉ እና መደንዘዝ የጀመራችሁ እግራችሁን እንግዲህ ያው እና ኑሮውም ሕክምናውም ብዙ የምንጥረው ሁሉ ረጅም ጊዜ ለመኖር ነው። ስፖርቱ ምኑም እውነት ነው። እግዚአብሔር የሰጠንን እድሜ በጤንነት መኖር። ግን ስፖርታችሁ እድሜያችሁን አያረዝመውም። የተሰጣችሁን እድሜ በጤንነት እንድትኖሩ ነው እንጂ የሚያደርጋችሁ እድሜያችሁን ስፖርት አይቀጥልም። ጥርጣሬ ያለባችሁ ይሄማ ከሆነ በጣም ከባድ ነው። እሺ፣ ለማንኛውም በዚህ ሁኔታ ላይ እያለ እግዚአብሔር ጴጥሮስን እንደሚሰበስበው ሲነግረው ይህን መልእክት በመንፈስ እንድሆን እርዳኝ ብዬ ብቻ ሳይሆን ጴጥሮስ በጻፈበት ልብ እንድሆን አድርገኝ ብዬ ተመኘው ለመስበክ ይሄን። እና ሁለተኛ ጴጥሮስ እንደምታውቁት የጴጥሮስ ሊሞት ሲል የተጻፈ መልእክት ሲሆን ከ65 እስከ 68 ዓመተ ምህረት እንደተጻፈ ይታመናል። ይህም ደብዳቤ በመካከለኛው ምስራቅ አካባቢ ለነበሩ ለቀደምት አማንያን ወይም በክርስቶስ ቀድሞ ካመኑ ጀምሮ እሱ እያገለገለ ወደ ጌታ እስኪሄድ ድረስ የነበሩ አማንያንን ተደራሽ ያደረገ፣ ለአንድ ቦታ ብቻ ያልተጻፈ ተዘዋዋሪ ደብዳቤና በየቤተ እምነቱ፣ በየቤተ ክርስቲያን፣ በየአጥቢያው እንዲነበብለት የተደረገ ደብዳቤ ነው። ይህም ደብዳቤ በተለየ አትኩሮት እንደጻፈው በተደጋጋሚ ሁለተኛ ጴጥሮስን ሲናገር ልሄድ ነው፣ ልሄድ ነው፣ ከመሄዴ በፊት ግን ልክ ክርስቶስ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ ፈጥኜ ፈጥኖ እንዲለይ አውቃለሁ። ፈጥኜ ሰሞኑን ልሰናበት ነው። ይሄ ደብዳቤ በወጉ ስለ መድረሱ ሳያቅ ወደ ጌታ የሄደ ሰው ነው። ደግሞ በመሰየፍ እንደሚሞት ትዝ ካላችሁ ዮሐንስ ምዕራፍ 21 ላይ ተነግሮታል። ይህንን ባለፈው አብርሽም ሲያካፍለን ነበር። ስለዚህ ይሄ በጎቼን ጠብቅ፣ ግልገሎቼንም ጠብቅ፣ በጎቼንም አሰማራ የተባለ ይሄ የታመነ እረኛ የሚሞትበት ሰሞን መጽሐፍ እንደሚነግረን ትዳር ነበረው። በጣም በተለየ ሁኔታ ኑዛዜው አካባቢ ላይ በቤተሰብ መካከል ያለውን ነገር ብዙ ሲያነሳ አታዩም። ግን የተሰጠውን አደራ እንደሚገባ ተወጥቶ የነፍሱ ህቅታ ከውስጡ እስክትለቀው ድረስ በጣም በትኩረት የጻፈው ስለሆነ ሁለተኛ ጴጥሮስን ስታነቡ ጴጥሮስ ምን እያሳሰበው እንደጻፈ ልንገራችሁ። አንደኛ ጴጥሮስን የጻፈው በቤተ ክርስቲያን መካከል ሰው በክርስቶስ ሲሆን የሚመጣውን መከራ፣ ከቤተ ክርስቲያን ውጪ ያለውን ፈተና፣ ለምሳሌ ሰው ልክ በክርስቶስ ሲሆን ካላመነ ማህበረሰብና ከመናፍስቱ ዓለም እንዴት መከራ እንደሚመጣባቸው እና እንዴት በመከራ መጽናትና መጋደል እንዳለባቸው፣ ከመናፍስት ጥቃት እንዴት መትረፍ እንዳለባቸውና ክርስቶስን በማመን የሚገኘውን መከራ እንደ በረከት በመቁጠር ለመንግስተ ሰማይ የተሸለመ ሕይወት እንዲኖራቸው ለማሰናዳት የጻፈው መልእክት ነው። ሁለተኛው ጴጥሮስ ግን ይላል አንድ ማብራሪያ ላይ ከቤተ ክርስቲያን ውጪ ስላለው ሳይሆን ወደ ቤተ ክርስቲያን ሾልኮ የገቡ ብዙ አስተሳሰቦችና ትምህርቶች ስለነበሩ ከሰዎች ተጠንቀቁ እንዳይል ይሄ አስተሳሰብ ሆኖ ትምህርት ሆኖ ወደ ቤተ ክርስቲያን ወደ የአጥቢያዎች ገብቶ ስለነበረ ሁለት ነገሮች ያነሳና ስለዚህ ይጻፍ የነበረው ውስጥ ላለው ችግር በቤተ ክርስቲያን ውስጥ ለተፈጠረ ፈተናና እንዴት ማለፍ እንዳለባቸው በጥንቃቄ ለማስጨበጥ የጻፈው መልእክት ነው። በዚህም ምክንያት ምንድን ነው የገባው ይሄ ሰው እንዲጽፍ? እንግዲህ አሁን ስላችሁ በጣም እርግጠኛ ነኝ ማታ ማንበብ ብትጀምሩ ሁለተኛ ጴጥሮስን ቀሏችሁ ታነቡታላችሁ። ምን እያሰበ ነው የጻፈው? በእነሱ መካከል በየአብያተ ክርስቲያናቱ በአንዳንድ ትምህርቶች ምክንያት የተፈጠሩ ባህሪዎች በቤተ ክርስቲያን ሾልከው ገብተዋል። ሾልኮ የገቡት ምንድን ናቸው? ስለ ሕይወት ሰው ሁሉ ዋጋ እንዳይሰጥ፣ ስለ መለወጥ፣ ስለ ቅድስና፣ ስለ ባህሪው መካፈል፣ ስለ መጨመር፣ ስለ እድገት፣ ስለ መንፈሳዊነት፣ ስለ እርስ በርስ ፍቅር ይሄንን የሚመታ ይሄ ኖስቲሳውያን የሚባለው ይሄ የኖስቲሲዝም ትምህርት፣ ይሄ ትምህርት ምን ማለት ነው? ስጋ ሁሉ ርኩስ ነው፣ መንፈስ ሁሉ ቅዱስ ነው የሚል ይሄ አስተምህሮ እንደምታውቁት በመካከለኛው ዘመን ቤተክርስቲያን በቀደምት በሐዋርያት ዘመን ጀምሮ ኢየሱስ ክርስቶስ ካረገ በኋላ ነው እስከነ እነ ጳውሎስ እስካፈሯቸው እነ ጢሞቴዎስ እነ ቲቶ ዘመን ድረስ ቤተክርስቲያንን በጣም ይገዳደር የነበረ ትምህርትና በዚህ ትምህርት አማካኝነት በቤተ ክርስቲያን መካከል የተፈጠረው ነገር ምንድነው? ስለ መንፈሳዊ ዓለም ያላቸው አመለካከት በጣም የደከመ፣ በተለይ ደግሞ ጴጥሮስ ያነሳልን እዚሁ አንደኛ ጴጥሮስ ላይ ዋናው በጌታ መሆን ነው፣ ስለ መለወጥ በቃኛ የሚል፣ ዋናው በክርስቶስ ከሆን ብንቀየር ባንቀየር፣ ብንጨምር ባንጨምር፣ ብናርግ ባናርግ ብሎ ራሳቸውን ለማይገቡ ልምምዶች በመተው በቤተ ክርስቲያን መካከል የነበረው ቅድስና፣ ፍቅር፣ ክርስቶስን መምሰል፣ መጨመር፣ በሕይወት ማደግ value እንዳይኖራቸው እንደዚህ አይነት አስተምህሮቶች በቤተ ክርስቲያን ውስጥ ገብተው ስለነበር ይህንን ጴጥሮስ ያውቃል። በእድሜው በዚህ ጉዳይ እያዘነ እንደኖረና እስከሚሄድበት ቀን ድረስ ይህ ነገር እንዳልዳነ ግን በመልእክቱ በቤተ ክርስቲያን መካከል ሾልኮ የገባ ጤነኛ ያልሆኑ ልምምዶች፣ ክርስቶስን እንዳይመስሉ የተደረጉባቸው አስተሳሰቦች፣ ትምህርቶችን በማንሳት እነዚህን ትምህርቶች እኔ ለስብከቴ እንድመርጠው መንፈስ ቅዱስ በልቤ ያሞቀበት ምክንያት ይሄን ልንገራችሁ። ይሄ የወጣ የሆነበት ምክንያት እነዚህ ትምህርቶች በተነሱ ቁጥር፣ የስተት አስተሳሰቦች በተነሱ ቁጥር፣ እንደገና እንደዚህ አይነት ግለሰቦች church ውስጥ ገብተው መበጥበጥ በጀመሩ ቁጥር እነዚህ ሰዎች አቅም እንዲኖራቸው ያደረገው በዚህ ምክንያት ነው ብሎ እየለያቸው አባሯቸው አይደለም ያለው። አስተሳሰብ ስለሆነ ትምህርት ስለሆነ spread አድርጓል። ወደ ሰው ሁሉ አእምሮ ልብ ውስጥ ገብቶ ስለነበረ በምንድን ነው ይሄንን ማሸነፍ የፈለገው? ያ መንገዱ ዝም ብዬ ሳስብ ከኛ ዘመን ጋር በጣም ተመሳሰለብኝ። እንደዚህ ያለ እንደዚህ አይነት አስተምህሮቶች በእናንተ መካከል እኮ ስር የሰደዱት ይላል ለምትፈለጉበት ህይወት ማደግ ስላቆማችሁ ነው። አንዳንድ በሽታዎች የሚያጠቁት ልጅ ስትሆኑ ነው። ብታድጉ ኖሮ፣ ብትጨምሩ ኖሮ፣ ብትቀየሩ ኖሮ እንደዚህ አይነት አስተምህሮቶች እናንተ ላይ አቅም አይኖራቸውም ነበር ብሎ ይናገራል። በጣም የሚገርማችሁን ነገር ልንገራችሁ። እኔ ለዚህ ችግር የሄደበት መንገድ እኛም አሁን ሰሞኑን አንድ interview ሰምታችኋል። ሰው መንፈስ ነው አለና ያ ሰው አዲስ አበባ ውስጥ ያሉ ብዙ አገልጋዮች እንዲህ ብሎ ያምናሉ፣ እንዲህ ብሎ ያስተምራሉ አለ። እነዚህ ሰዎች ያሉት እኛው ተቋም ውስጥ ነው። ያኔ ይለያሉ፣ ያስታውቃል። አሁን ግን አይለይም። ብዙ ሰው ምን እንደሚያስብ አንዳንዱ ሰው Only Jesus ሁሉ ሊሆን ይችላል ቢፈተሽ፣ ስለ ስላሴ ያላቸው አቋም ቢፈተሽ በጣም ከባድ ነው። ስለዚህ ጴጥሮስ እንደኛ ዘመን የተቸገረ ይመስላል። ስለዚህ እንደነዚህ አይነት አስተሳሰቦችንና ትምህርቶችን የምታሸንፏቸው በማደግ ነው፣ በ maturity ነው፣ መንፈሳዊ ዓለማችሁ ላይ ከፍ በማለት ነው ብሎ አንድ ገበሬ የዘራውን እህል የሚጠነቀቀው ስር እስኪሰድለት ነው። ስር እስኪሰድለት ገበሬው አይኑን ከእርሻው ሳይነቅል አረሙን ቶሎ ቶሎ ይነቅላል። አረሙን ቶሎ ቶሎ የሚነቅልለት የተዘራው እህል ጠንከርከር እስኪል ነው።
ገበሬ ካለ ይረዳኛል። ጠንከርከር ካለ በኋላ ገበሬው እንደ ድሮ አይጨነቅም። ለምን? የተዘራው እህል ምን ገዝቷል? አቅም ገዝቷል። ግንዱ ወፍሯል። በቂ ምግብ ማግኘት ጀምሯል። ስለዚህ አረሙን ጥሎት ስለሄደ ገበሬው እንደ መጀመሪያው አይጨነቅም። እምላችሁ እኔና ባለቤቴ አንድ ሁለት ሶስት ጊዜ በትንሿ ልጄ ምክንያት ሆስፒታል ሄደናል። እና አንዱ ዶክተር ግን ያለን ነገር ማለት ስትመገብ ትንሿ ልጄ አፏ አካባቢ ላይ ሽፍ ይልባታል። ይሄን ያው የኛ ልጆች ሁላችሁ ታውቃላችሁ። ምን ሆንሽ ሁሉ ይሏታል፣ በጣም እስክትጨነቅ ድረስ ማለት ነው። እና አንዱ ሐኪም ምን አለን፣ የትም ብትወስዷት አትድንም አለን። ስንለው ትንሽ ከፍ ስትል ግን ራሱ ይሄዳል አለን። አሁን የለም ልጄ ላይ ምን ስላለች። ስለዚህ የሁለተኛ ጴጥሮስ መልእክቱ የጴጥሮስ ልቡን ሳገኘው በመልእክቱ በኩል ጌታን አመሰገንኩ። ማለት ሰውን ተጠንቀቅ፣ እረፍ የምትሉት ሕፃን ልጅ ራሱ እስከ 4 ወር 5 ወር ነው እፉ ነው ትላላችሁ። እሳት ስታሳዩት ሄዶ ያዝ እንዳያረገው ፍሙን እንደ ደህና ነገር እስከ አእምሮ እስኪገዛ ድረስ ተው ትሉታላችሁ። ከፍ ሲል ግን ራሱን አቀጣጥል ትሉታላችሁ እሳቱን። ልዩነቱ እሳቱ ጠባይ ቀይሮ ሳይሆን ያኔ ተው ያላችሁት ሰውዬ ምን ስላለ ነው። በህይወቶቻችሁ ላይ መንፈሳዊ እድገትና maturity ካመጣችሁ የምታመልጡት፣ ካልሆነ ግን የሚያንገላታችሁ ብዙ ነገር አለ። ስለዚህ አሁንም ቢሆን ብሎ ጴጥሮስ የሚጮኸው በዚህ ምክንያት ነው። በአብያተ ክርስቲያናት የሚተራመሱት የቅድስና ችግር፣ የእድገት እጦት፣ የመንፈሳዊነት እጥረት፣ ለጌታ ቀን ለመዘጋጀት አቅም ማጣት። ስለዚህ ይሄ ሰው አንደኛ እንዲያድጉ፣ ሁለተኛ ደግሞ ለሚመጣው ጌታ ራሳቸውን እንዲያዘጋጁ ለትንሣኤ ቀን ወይም ለሚመጣበት የምጽአቱ ቀን ራሳቸውን እንዲያዘጋጁ በጥንቃቄ ይመክራቸዋል። ተግባባን? ተግባብተናል? እውነት ነው ውሸት ነው? ስለዚህ ይሄን ያወራሁትን ነገር እናንተ search ማድረግ ትችላላችሁ፣ ገበሬን መጠየቅ ትችላላችሁ። አንድ እህል የሚያስቸግር ታውቃላችሁ። በቆሎ አሁን የኔ አባት በቆሎ እየዘራ ነው ያደግኩት። እኔ በቆሎ ይዘራ ነበር ልጅ ሆኜ አውቃለሁ በደንብ። እና ሀጋይ የሚባል አለ። እንግዲህ ሀጋይ jechuun ኦሮምኛ ቃል ነው፣ መኮትኮት ማለት ነው። እና ሲኮተኩት አኮታኮቱን ልረሳው አልችልም። እና በደንብ ይኮተኩታል። በስሩ በኩል ውሃ እንዲገባ ያደርጋል። ንፋስ ስሩን እንዳይነካው ደግሞ በአፈር ይሸፍናል። ከዛ አንድ ጎበዝ ገበሬ እንደሆነ የሚያስታውቀው እርሻውን አይታችሁ ነው የምትለዩት አይደለም? አረም አለመኖሩን አይታችሁ። ከዛ የሚገርማችሁ ግን ያ የዘራው በቆሎ ወራቱ ደርሶ የ3 ወር የምትባላለች የ6 ወር የሚባል በቆሎ አለ። ጊዜው ደርሶ በቆሎ ሊቆረጥ ሲገባ አንዳንድ ጊዜ አረም ውጦት ከፍ ብሎ አንዳንድ በቆሎ ላይ ደግሞ ሀረግ ተጠምጥሞ በቁመቱ ልክ ነው። ግን ለበቆሎ ስጋት አይደለም፣ ስጋት አይደለም። ለምንድን ነው? የሚበቃውን ለማደግ የሚሆነውን መሰረት ስላገኘ የመጣ ነገር ሁሉ አያሰጋውም። ስለዚህ ይህንን ያነሳና ወደ ተጨበጠ የህይወት ለውጥ እንድትመጡ የሚያስፈልጋችሁን ልንገራችሁ ብሎ እስክሪፕቶ አነሳ ማለት ነው። ጀመረ። እኔም ጀመርኩ። አጭር ነገር ነው የማወራው። ልጅ መውለድ ደስ የሚለው ስለሚሳም ብቻ አይደለም። ስለሚሳም ብቻ ከሆነ የወለዱ ይንገሯችሁ። ሁል ቀን ዳይፐር ይከብዳል። ልጅ መውለድ ደስ የሚለው እድገት የሚባል ነገር ስላለ ነው። እድገት ባይኖር ማንም ሰው ተንሰፍስፎ በየቀኑ ጡጦ የሚያጠባው ለመውለድ ፈቃደኛ የሚሆን ማንም እዚህ የለም። እኛም ቢሆን በእድሜያችሁ ቁጥር ወደ ኋላ ሄዳችሁ የሆነ የዛን ጊዜ ልጆች ነበራችሁ። ወላጅ እያየ ደስ ያለው ስታድጉለት ነው። የእግዚአብሔር ደስታ አሁን ምድርንም ቤተክርስቲያንንም አስተሳሰብን ሰባኪያንን የወረረ ብዙ ነገር አለ። ከነዚህ ሁሉ የምትተርፉት ፌስቡክ ስትዘጉ አይደለም። መዝጋትም ጥሩ ነው። የሚዳንበትን ነገር ማወቅ እንዴት ጥሩ ነው። ያ ዶክተር እዛ ላፍቶ ያለው ሐኪም እንደዚህ ያለን እኔና ሚስቴን ይልቁኑ ብዙ ነገር እየቀባችኋት ቆዳዋን እንትን አታርጉት አለን። ማለት እርግጡን ልንገራችሁ አይሄድም፣ ግን ብዙ ነገር ያም እንትን አርግ እንትን አርግ እንትን አርግ ስለሚሏችሁ ቀባብታችሁ አታበላሹ ፊቷን አለ። ይኸው አሁን ምር ብላ ቆንጆ ሆናለች የኔ ሴት ማለት ነው። ስለዚህ ያገኙ እንዳይቀቧችሁ ማለት ነው። ከፍተኛ ቡራቡሬ መንፈስ ላያችሁ ላይ እንዳይመጣ ወጥ መልክ እስቲ አሜን በሉ። አንዳንድ አለቃቀሶቻችን እድሜያችንን ያሳያሉ። ለምሳሌ በሩን ዘግተን አሁን አንድ ሕፃን ልጅ ደጅ ላይ ብታለቅስ ማን እንዳለቀሰ ያስታውቃል አያስታውቅም? በምኑ ምክንያት? በአለቃቀሱ ምክንያት። ውይ ልጅ ነው ልጅ ነው። እንዲህ አለፍ ብሎ የሚያይልን እንደ ጴጥሮስ አይነት ያለ መጋቢ እግዚአብሔር ይስጠን። ማለት የጎደለንን ብቻ ሳይሆን ምን ስንሆን ነው ድነን የምንቀረው? አሁን ያሉ chaos ኦች፣ የቅድስና ችግሮች፣ አምላክ አምላክን አለመሽተት፣ በዚህ ትምህርት ምክንያት ነፍሳችሁ ድና ትቀራለች። እስቲ አሜን በሉ እባካችሁ። ሁለት መሳሪያዎችን ያስቀምጣል። እንደዚህ የሆናችሁት ስላላደጋችሁ ነው፣ ወይም በቤተ ክርስቲያን ውስጥ ምን አይነት ሰው ነው የበዛው ብሎ እዛው ጋር ሲናገር ፍሬቢስና ስራ ፈት ይለዋል። ይሄ ፍሬቢሶችና ስራ ፈቶች church ውስጥ ሲቆዩ ሕፃንነት ተጠብቆ ይቀጥላል እና እነዚህ ነገሮች በእናንተ ላይ እንዲመጡና ፍሬቢስ ሳይሆን ፍሬያማ እንድትሆኑና እንደገና ደግሞ ስራ ያለው ሰው እንድትሆኑ፣ okay። እና እንደዚህ አይነት ደካማ ነገር በእናንተ ላይ አሁን በቤተ ክርስቲያን መካከል ይሄ ሰው እንደዚህ ብሎ አይቷል። ሶስት አይነት፣ አንደኛ የአሁኑን ብቻ የሚያዩ እውሮች ይላቸዋል። ይሄንን እውሮች ሲናገር በቅርብ ያለውን ብቻ ያያሉ ይላል። ይብሉ እንጂ ይጠጡ እንጂ ይዳኑ እንጂ ያግኙ እንጂ የፈለጉትን ይሁንላቸው እንጂ ስለምንም ነገር ጉዳያቸው ያልሆነ ሰው church ውስጥ አሉ የሉም? አሉ። ጴጥሮስ ነው ይሄን የሚለው። በቅርብ ያለውን ብቻ ያያል። እንዳውም እንዲህ አይነት ሰዎች ይረሳሉ፣ ዝንጎች ናቸው። በቀደመው ዘመን የነበረውን የኃጢአታቸውን መንጻት ረስተዋል። እንዴት ጌታ ታድጓቸው ከሞት ነፃ እንደወጡ ረስተዋል። እንዴት እንዳዳናቸው፣ እንዴት ነፃ እንደወጡ፣ እንዴት ከስራት እንደተፈቱ፣ እንዴት የጌታ እንደሆኑ፣ እንዴት ከጨለማ እንደወጡ ረስተውታል። እነሱ ብቻ ይብሉ እንጂ ያግኙ እንጂ የሆነ ነገር ይሁንላቸው እንጂ ስለሌላው ነገር ጉዳያቸው። እንዲህ አይነት ሰዎች church ውስጥ አሉ ይላል። Dhugaa miti? Dhugaa dhugaa። ከየትም አምጣው ከየትም ከሚፈልጉት ነገር ጋር ይገናኙ እንጂ ከህይወት ጋር የተያያዙ የማይመስላቸው፣ ከብርቱ የዲያብሎስ አፍ እንደተተፉ ትዝ የማይላቸው፣ እንዴት ከስራት ነፃ እንደወጡ ትዝ የማይላቸው። አንዳንዴ እኛን እንኳን አሁን የሆነ ነገር ነካ ነካ ከበብ ከበብ ሲያደርገን ቶሎ የምትረሱት ደህንነታችሁን አይደለምን? እንዴት ነፃ እንደወጣችሁ፣ እንዴት ከሲኦል አፍ እንደተረፋችሁ፣ አሁን ያጣችሁት አስለቀሳችሁ። ወደ ኋላ እኮ ብታስቡ ኖሮ ስቃችሁ የምትቀሩበት እውነት እኮ በእናንተ ሆነዋል ነው። በዚህ ምክንያት የቀደመውን ኃጢአት መንጻት የረሳ፣ አሁን በሚያገኛቸው ትንንሽ ነገሮች ምክንያት በቃ የሩቅ የማያስብ እንዴት ከባድ ነው። የቅርብ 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 እችንም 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 እያለ ብቻ የሚኖር አይነት ሰው። ሌላው የሚያደርገው ደግሞ የሚናገረው ስራ ፈቶች ይላቸዋል። እነዚህ ከመንፈሳዊ ዓለም ጋር የተበጠሱ church ውስጥ ናቸው፣ ግን የሚከታተሉት፣ dedicated የሆኑለት፣ የሚሰጡለት፣ የሚኖሩለት፣ የሚሞቱለት ምንም ነገር ላያቸው ላይ የለም። እነዚህ ሰዎች ስራ ፈቶች ናቸው። Church ውስጥ ነው ያሉት። ስለዚህ ስራ ፈትነት። ሶስተኛ ያው ፍሬ ቢስ ነው የሚለው። ስብከቴ ይሄ አይደለም። እኔ ከዚህ ለመትረፍ ብሎ ካፌ አትሂዱ አይደለም ያለው። ከዚህ ለመትረፍ ይህን አድርጉ አታድርጉ፣ በአድርግና አታድርግ ሰው አይቀየርም። ሰውን የሚቀይር ጸጋ። ከዛ ሰው የሚያድግበትን መሰረታዊውን ነገር በማቅረብ ይጀምራል። እኔም በቃ እሱን ልበላችሁ። ቁጥር 3 ዮሐንስ ወንጌል ምዕራፍ 14 ቁጥር 16 የመጀመሪያው የምንለወጥበትን መሰረታዊ ነገር ይናገራል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ለሕይወትና እግዚአብሔርን ለመምሰል ሁሉ የሚሆነውን ምን ስላደረገን? ስለሰጠን። ይህ የሰጠን እርሱ ለሕይወትና እግዚአብሔርን ለመምሰል የሚረዳን፣ እንድንቀየር የሚረዳን ነው። ይህ በእናንተ ውስጥ የገባ የተሰጣችሁ እርሱ ማንን እንድትመስሉ? እግዚአብሔርን እንድትመስሉ ያደርጋችኋል። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። እስቲ ጩሁና አንድ ጊዜ አሜን በሉ። እስቲ አሜን። ምን ተሰጥቶናል? እግዚአብሔርን እንድንመስል እና ለሕይወት በሕይወት እንድንኖርና እርሱን መስለን እንድንኖር የተደረግንበት የተሰጠን አለ። ይህ የተሰጠን በውስጣችን ስለገባ እንደዚህ ሊያደርገን ነው የገባው። በሕይወት እንድንኖር ደግሞ እግዚአብሔርን እንድንመስል፣ ይህ እግዚአብሔርን መምሰል እና የመለኮቱ ባህሪ ተካፋይ እንድትሆኑ።